የሚባለው አሁን የእሷ ገብታ ኢትዮጵያ ሄዳ ተከፋፍላ ሽልማት እንድትጠራ ያደረጉላት እነዛ ሰክሰስ የሚባሉ ናቸው። ሰክሰሶች ቢያንስ 10 ሚሊዮን ብር ይወጣል። እጣ ለሚወጣላት ግን ህጋዊ እጣ እኮ አይደለም። እጣ ለሚወጣላት ግን የ800,000 ብር የሆነ ቤት ይሰጣታል። ለ3 ዓመት ይፈራረሙት፣ ከድርጅቱ ጋር ይፈራረሙ። ህግ በሌለበት ጊዜ የሚደርሳቸው ብዙዎቹ የአማራ ልጆች ናቸው። ደረሳት ደረሳት የሚባለው ግን ያን እጣው 10 ሚሊዮን ነው የሚል፣ ቀሪዋ ብር ለማን ነው? ወደ ኪሳቸው ነው የሚያደርጉት። ያን አሁን የተገነባ ድርጅቱ ጋር ውል ፈጥረው ግማሽ ለግማሽ ሊካፈሉ ይሆናል። የ2 ዓመት ስምምነት ተፈርሞላል ሊሆን ይችላል። ወይም የነበረው ውል ፈርሷል ብለው ሊያባሯት ይችላሉ።
እንደዛ ከደረሳቸው ለምን ቤቱን ለምን ወደ
እናንተ አንቺ ስጠይቂ በአጠቃላይ አቡ አሚራ የሚባል ደግሞ ወደል አለ። አረብ ሀገር ያሉ እህቶቻችንን ገንዘብ ስብስብ አድርጎ ሪል ስቴት እየገነባን ነው፣ ዛሬ ይደርሳችኋል፣ ነገ ይደርሳ። እህቶቻችን እኮ እንደማታውቁ እየተደረጋችሁ እየተበላችሁ 10 ሚሊዮን ብር ይሰበሰባል አልኩሽ። አንድ ዕጣ ስንት ነው የሚሸጠው?
እኔ እንጃ፣ እኔ ጠይቄም አይቼም አላውቅም። ማርያምን አላውቅም።
2000 ብር፣ 2000።
1000 ብር።
No፣ 2000።
2000። እሺ፣ የመጀመሪያ ጓ ሲባል ለማን ነው ደረሳት ተብሎ ይመጣል? ለማን ነው በጣም መጀመሪያ ሪም ጎልድ ናት የደረሳት። አይ ጨዋታ።
ደረሳት።
የመጀመሪያ ጊዜ።
የደረሰ ግማሽ ሚሊዮን።
ዋናው ነገር ምን አለ? ሁለት አይነት ነገር አለ። አሁን ያን ይደረግና አንቺ ሞት እኮ ይኸውልሽ የረከሰበት ጊዜ እኮ ቤተሰቦችሽ እንድታስተዋውቂና እንድታስረክቢ ትደረጊያለሽ። የዛን ግማሽ ሩቧን ትሰጭና በይ ቤተሰቦችሽን በሰላም ይኑሩ፣ አንቺን በሰላም ይኑሪ ትባያለሽ። ምንም ነገር አታዋጭ። ለማን ስትይ? ለቤተሰቦችሽ ኑሮ ስትይ።
Already ታውቀዋል። የሆነ ነገር እንኳን እንዳይሆኑ ማለት ነው።
የሆነ ነገር ሚዲያ ላይ ተንፈሽ ብትይ ይቆረጣሉ። መንግስት ጋር የተያያዘ ነገር ነው። እኛ እኮ እየተቃወምን ያለ ነው እኮ ይሄ እኮ ነው።
እኮ
ጥቅል ይሄ ባይሆንም አዳም፣ ጥቅል ይሄ ባይሆንም 10 ሚሊዮን ብር ተሰብስቦ የ500,000 ብር እንትን አንድ class መኝታ ቤት ይሰጣታል። ሌላው ብርስ ኦዲት ይደረጋል። በየት በየት እንደሚቆረጥ ኦዲት ይደረጋል። አንድ ወር 2 ወር ሙሉ ተለፍልፎ፣ 4 ወር ሙሉ ተለፍልፎ ስንት እስከ 30 ሚሊዮን ብር ይሰበሰባል። የሆነ ግርታ ይፈጠራል። ኢስሐቅ ከአማራ ክልል ነው። በለጡ ከአማራ ክልል ናት። በለጡ ኢስሐቅ እንደበደላት አድርጋ ድራማ በደንብ ተነድፎ ይመጣል። Guest ላይ ትቀመጣለች። በደንብ ተደርጎ አማራ ክልል ቅጥቅጥ ከተደረገ ጠንቋይ ተብሎ ሁሉ እኮ ጎንደር ላይ እንደዛ አይነት ቤተ ክርስቲያን ጠንቋይ አለ ተብሎ መተቱን የሚሰራው እዛ ነው ብሎ እኮ የሆነ ሰው ማን ነው የሚባለው እኮ ያቺ እንትና የምትባለው ሁለታቸውም ወጥተው እቤቷ ላይ ፈቅደ ሁለታቸው ድራማ ይሰራል፣ ይመጣሉ፣ ሀያ ሀየ ይባላል። መጨረሻ ላይ ግን ያ ነገር እነዛ ሰዎች አታገኟቸውም፣ ይጠፋሉ። ያዝ ያዢ ይሄን አድርገሻል። መካከል ላይ 30,000 ሰው 20,000 ሰው ሲገባ successful ናግባ ትኬት እጣውን የምቆርጥ ቆይ አንድ ጊዜ mute አድርገው ማንተን ማስታወቅ አለ እንዴታ ሀቦ ይቆረጣል። እኔ ጥያቄ አሁን አንድ አማራ እንደዛ እየተሸመገለ እንደዛ ሆያ ሆዬ እየተባለ guest ላይ ለምን ሌላ ነጋዴ ገብቶ ይቀመጣል?
ሊያስተዋውቅ ነው።
በብዛት ነጋዴዎችን ሀቢባ እያጣላች ማምጣት ለምን ፈለገች? አንድ ነጋዴ ኦሮሞ ሆኖ ነጋዴ እነ ናስር አሎሌ ብዙ ስራ ይሰራሉ። እናንተ የምትኖሩበት ሀገር በጣም ብዛት ያላቸው የኦሮሞ ልጆች የሚሰሩ ነጋዴዎች አሉ። አንድ ቀን ተጣልተው መጥተው ያውቃሉ ወይ?
አንድ ቀን ነጋዴ ሆኖ በየትም ቦታ ላይ ያሉ ልብስ የሚሸጡ፣ የተለያየ ስራ የሚሰሩ በዚህ አደንቃቸዋለሁ ጌታን።
እኮ የኛዎቹ ደግሞ ሲጣሉ ቢያንስ ለምን እርስ በርስ አይስማሙም?
ለምን ሲጣሉ? አማራው ላይ ነው ድራማ፣ አማራው ላይ ነው ድራማ የሚሰራው። ከአማራ ክልል ተብሎ ነው መዋጮም ሲባል ከአማራ ክልል ነው ቀጥታ የሚመጣው። አንድ ቀን አይተሻል? አንድ ኦሮሞ መጥተው ሲጣሉ፣ በንግድ መጥተው ሲጣሉ ሲባሉ አይተሽ ታውቂያለሽ?
አላውቅም።
እሷ ቤት ላይ መጥተው ሲሸመገሉ አይተሽ ታውቂያለሽ? እራሷ ድራማ ፈጥራ የምታመጣቸው ናቸው። ሁሉም አሳድና አድና ተገደው ሁሉም ይመጣል።
ስለምን ለእኔ እኮ እሷ ጋር መምጣት
አመቷ እኔ አሁን እኮ ትክክለኛ ፍጭት እኮ ነው የምንፋጨው። እንደ አንድ ኦሮሞ መጥቶ፣ አንድ ጉራጌ መጥቶ፣ አንድ ጉራጌ መታ ምን እንዳለ ታውቂያለሽ? እንዴ አማራ ብልጥ ማህበረሰብ ነበረ። አንድ ጉራጌ እኮ እዛ ቤት እሷ ቤት ብገባ አለች ምድር ላይ በማህበረሰቧ ላይ ነው የምናስይዘዋለች።
እኮ የኛዎቹንም እንደዚህ ማለት ነዋ።
አንድ ሰው ደግሞ ከአሁን በኋላ ትገቢያለሽ እስከ አድራሻ አጠያይቀን ማድረግ ያለብን ማስደስ ተመስገን። ዛሬ ላይ አሪፍ ትግል ላይ ነው ያለነው። ማንኛሽም በየትም አካባቢ ይሁን ፋኖ የሌለበት አካባቢ ላይ ብዙዎቻችሁ የአዲስ አበባ ልጅ ምናምን፣ የአዲስ አበባ ልጅማ ነፍጣም ረግጧት ነው የሚሄደው፣ ትፍ ብሎባት ነው የሚሄደው። አሁን ዋጋችንን እንከፋፈላለን። ይሄ ካልሆነ ሚዲያ ላይ መተራረም አልቻለም። ቤተሰብሽ እዛ ጥያቄ ላይ ሲቀርብ፣ ወንድምሽ ጥያቄ ላይ ሲቀርብ፣ ያን ጊዜ እናንተም ታርፋላችሁ እንጂ ኦሮሞ አይተሻል። እውነት ለመናገር አንድ ኦሮሞ አስገብታ ስታከራክር
እኮ እኔ ደግሞ ጥያቄ አለኝ ጆካ። አሁን የኛ ልጆች የኛ በብዙ እኔ አሁን ተረድቻለሁ።
የኛ ልጆች እንድንልና እንድንሰድባቸው የኛ ልጆች
የቤተሰብ ታሪክ ቢያወሩ
አዳምጪኝ። የቤተሰብ ገመና
የኛ ናቸው። እንደዚህ ሲሆኑ ሲጣሉ ለምን እናንተ ጋር በቃ እናንተ ከኛ ትሻላላችሁ፣ እናንተ ትሻሉናላችሁ ብለው ለምን እናንተ ጋር አይመጡም?
አሁን ይህንን ነገር አዳምጪ። ድራማው እሷ እንድትሰራ ታደርጋለች። አዳምጪኝ።
እንደ ሰው ድራማ ሲሰራበት ቀጥሎ ያያል።
አዳምጪ፣ አዳምጪኝ። ድራማውን እሷ ትሰራለች። ሁለቱ ነጋዴዎች ተጣልተው እንዲመጡ ታደርጋለች። ከሁለቱ ነጋዴዎች በውስጥ ትከፈላለች።
እሺ።
ከሁለቱ ነጋዴ ተከፍላ እነሱ መጥተው እንዲከራከሩ እንዲጣሉ ታደርጋለች። አከራክራ የፈለገችውን ማህበረሰብም አካባቢም ከተቦጨቀ በኋላ ቤታቸውን ሁለታቸውም ይከፍታሉ። ሳይታረቁ በዛው ተለያይቶ ስራቸውን ሲሰሩ ነው የምታይ። ከወራት በኋላ ሲገናኙ ታያቸዋለች። እስኪ አንድ ኦሮሞ አማርኛ ነው የምንጠቀመው። ከየት ነው? ከአማራ ክልል ተበልጠውም እኮ ይህንን እኮ شكرا حبيبي شرطة ነው ወላሂ። شكرا حبيبي።
ጆከር።
ቅድም እሱ ቤት ነበር።
አንድ አበባ شكرا ትለዋለህ።
No፣ አይ ክብሩ ማለት follow መልሶልኝ እኔ ተከትሎ ነው የመጣው። አንቺን አውቆሽ አይደለም ወላሂ ሳውዲ شرطة ነው።
እሺ።
እና እኔ ማለት የፈለግኩት መድመጥና መስማት ከተሰማ ማን ኦሮሞ ነው እሷ ቤት ገብቶ እንዲሁ በነጋዴ ዙሪያ አረበኛ የምችለው አንብቡልኝ። በነጋዴ ዙሪያ
እሺ።
አንድ ኦሮሞ ሲጣላ አይታችሁ ታውቃላችሁ?
አይጣላም፣ ጭራሽ አይገቡም።
ለምንም አይጣላ ይመስል ለምንም አይጣላ ይመስልሻል?
እርስ በርስ ይደጋገፋሉ።
እርስ በርስ መደጋገፍ ተይውና እኛ ላይ መሰራት ያለበት በኢኮኖሚም በተለያየ ነገር መድቀቅ ስላለብን ነው። እኛ በሀሳብም ገመናም ሚዲያውንም በጭቅጭቅ በተለያየ ነገር መድቀቅ ስላለብን ነው። እነሱ አንድ ቀን ተጣልተው ያውቁ፣ እኛ እነሱ መካከል ሰው አያስገቡ። ቋንቋቸው ሌላ ነው። በቋንቋቸው መነጋገር ይችላሉ። ቤታቸውን ዘግተው መነጋገር ይችላሉ።
እኮ እኔ ደግሞ የኛዎቹ ምን በቃ እርስ በርስ
የኛዎቹ ብለሽ ያለኝ ያንን ጨዋታ አጫውተሽ ተጫውተሽ ትመጫለሽ። ምን አገባሽ ስለ ማህበረሰብ? አንቺ 1000 ድርሃም ካገኘሽ
አወኩሽ ባወኩሽ ማለት ነው።
መጀመሪያ ሀቢባ ለማስተማርስ ብቁ ናት ወይ? ባሏን ከሰራት ከቆም ቆም ሰራተኛ ላይ አንስታ ወስዳ ቀን ሱቅ ላይ ስትሰራ ኑራ ኩዌት ኳተር ላይ ያቺ መተዳደሪያ ስለማትበቃቸው፣ ኳተር ያላችሁ ምን አባው ነው አማራ ዝም ያቺ መተዳደሪያ ስለማትበቃቸው ክለብ ላይ ወጥተው እሱ ተቀምጦ እሷ እየጋበዘች እሷ ወንድ ጋር ወጥታ ስራዋን ጨርሳ አብረው አልነበረም ቤታቸው የሚገቡ። ኳተር ላይ ያለ አትፍራ፣ ስም መጥራት አትችልም፣ ታውቃችኋለች። ምን አባት ሶስት ሰዎች ተነስተውባት ነበር ቅርብ ጊዜ። ማናት እንደዚህ አድርጋ የምታስተምር? ማህበረሰባችን እንዲነካም እንደዚህ አይነት ድራማም እንዲሰራ አንፈልግም። ነይ።
እኮ እኔ ግን እኔ ጆከር እግዚአብሔርን
አዳምጪ አዳምጪ፣ እንደዚህ አይነት ድራማ ማንንም አንፈልግም። ኳተር የቀን ሰራተኛ ነበር ባሏ። ከቀን ሰራተኝነት አነሳችው። ከዛስ እሷ ሞል ላይ ነው ሱቅ ላይ ነበር የምትሰራ። ከዛስ በኋላ ያቺ ስለማበቃቸው ለቤት ኪራይም ለሁሉም ተነስተ የት ነው የሚሄዱት? እኔ እስከ ልጆችሽ ትምህርት ቤት እነግርሻለሁ። ባልሽ ከማን ከማን ጋር እንደሚውል እኔ ጋር እንደዚህ አይነት ሰፋት አይሰራም። እኔ በሰፊው ነው የሚሄደው። ባልሽና አንቺ ክለብ ላይ ሂዳችሁ ለማያውቁሽ ተኳኳይ እያሉሽ ነበር እኮ። ሁሉንም አግኝቻቸዋለሁ። ባልሽ ቁጭ ብሎ አንቺ ሸዋሸዋ ሂደሽ በ10ም በ5ም አንቀራብተሽ ደሞዝሽ ላይ ጨምረሽ ስሸረሙጭ የነበረ ሴት አማራ ምክር ልታወርቂ በእንደዚህ አይነት አቋምና ስነ ልቦና መተሽ ልታደቂ ኳተር ላይ ያላችሁ ተናገሩ። ሰኒ መብቷ ነው። እናትሽ ትበዲያ። አንቺ የወድቅ ልጅ አማራ ነው ደሜ ነው የምትይ አንቺ አሁን ቆዳ የቆዳ ልጅ።
ምን ብላ ነው?
እኛ እኮ በግላችን የምንጠቀመው ነገር እኔ ሀቢብ አልበዳት እንክብላር አልበዳት እምስስጭኝ አልላት በግል አጀንዳ ልጣላት ምን አገባ። ግን ይሄ ውስጣዊ የሆነ ህዝብን እንደ ህዝብ የማጥፋት አጀንዳ አይሄድም። አማራ ብላችሁ አሁን ዴሚ አማራ ነው እንትና ነው የፋኖን profile አድርጋችሁ መጥታችሁ የምትሳደቡ በብዛት ኦሮሞዎች ናቸው። ከእሷ ጎኑ ናቸው። እናንተም challenge ብልጽግና ነው ስራ የሰጣት። አዎ ብልጽግና ነው። ጉራጌዎችንም አንዲት ተንቀጥቅጣ ይቅርታ ስጠይቅ አይተናል። እና አንዲት እድሜ ልኳን ሀለላ ሸርሙጣ የመጣ መጀመሪያ ክብር የሚባለው ነገር ክብር okay። ሁለት ሃይማኖት አንድ ቤት ሊኖር አይችልም። በክርስትና ሃይማኖት አንቺ ቀጮ ኦርቶዶክስ አይደለሽ?
ነኝ።
ሙስሊም አግብተሽ መውለድ ይፈቀድልሻል?
No።
ባሌ ነው ማለት ትችላለሽ? በእስልምና ሃይማኖት
ከእምነቴ ውጭ ካገባው አይቻልም፣ አይቻልም።
መውለድም አትችይም፣ ባሌም ነው ማለት አትችይም። እናንተ ደግሞ የተከበረ ማለት
ከማይመስለው ጋር አትዋል ይላል ቃሉ።
ስለዚህ እናንተ የተከበረ ባለትዳር ናት እኮ ሀቢባ ትላላችሁ። እንዴት ብሎ ነው የተከበረች ባለትዳር የምትሆነው? ሀይ ያልሆነ ትምህርት የምትሰጥ እኮ ቀፋፊ ቀሳፊ በሁለት ሃይማኖት ሆኖ በሁለቱም ሃይማኖት የተወለዱ ልጆች ዲቃላ ናቸው። ዲቃላ ማለት እኔ ለህፃናቶቹ መሳደብ አይደለም፣ ዝሙት ነው። በዝሙት የተወለዱ ናቸው። ባሌ ነው ማለት አትችል። ባሌ ነው ስትል በክርስትና ሃይማኖት 80 የሚባል ነገር አለ። በእስልምና ሃይማኖት ኒካ ከሌለው አንድ ሰው ባሌ ነው ሚስቴ ናት ማለት አይችልም። ምናልባት በደንብ የሚችሉ ሰዎች በእኛ እኔ ምሳሌ እኔ ዛሬ እኔ እንደ ቀልድ ወጥቼ እኔ ዛሬ ሙስሊም ሁኜ ኒካ እያለ እኔ ዛሬ ክርስቲያን ሁኛለሁ ካልኩኝ ሚስቴን ፈትቻለሁ። ኒካ ወርዷል። እንዲህ ቀሷንም በደንብ እንችላለን እያላችሁ እኮ ነው guys፣ ትቀልዳላችሁ። ማላኮስ እና ማለኳኮስ መጥፎ ነገርን እኮ ፈልፍሎ ማውጣት የኛ ስር በጎ ነገር መስራት ነው ያቃተን guys፣ እንጂ መጥፎ ነገርን ስቦ ማምጣት ወላሂ ቀላል ነው። መጥፎ ነገር ከፈለጋችሁ ሚሊዮን ይመጣላችሁ። የማንንም አታትም አይደለም እንኳን ጆከር። እኔ አሁን መጥፎ መጥፎ ፎቶዎች አሉ።
ለምን እነዛን ነገሮች እንደማላወጣ ልንገራችሁ። ልጅ አላት። ልጆቿ ደርሰው ሚዲያም ለመከታተል በቅተዋል። እኔ ሁላችንም ነገ ልጅ እንወልዳለን። የአንተ እናት የኔ እናት እንጂ ጫትና ሲጋራ የምትለውን አውጥተዋታል። ያችን ግን የአንተ ልጅ እከሌ ነው ያወጣባት እኮ የእናትን ተብሎ እኔ የት እንዲባል የቱ ነው ተብዬ ምናልባት ልኖርም ልሞትም እችላለሁ። እስከዛ ድረስ ግን እድሜን ያስረዝመው። እኔ እንኳን በሞት ሰው አይደለሁም፣ ብዙ እቀብራለሁ። ለልጅ ክብር አለ። ወላሂ እየቀለድኩ አይደለም። ወላሂ እየቀለድኩ አይደለም። እንደ እሷ ስራ ቢሆን የባሏ ፎቶ ያን ጊዜ ኤልሳ የምትባል ልጅ እሷ ከስራ ስመጣ አልጋዋ ላይ ይዛ ተኝታለች። ቪዲዮ ጓደኛዋ ጋር ይሄን አትረሳም። እሷ ሳትወልድ ነው ቪዲዮ ጓደኛዋ ናት ይዛ የመጣ። ጓደኛዋ በር ከፍታ ስገባ ጓደኛ እሱ ይዟት ተኝቷል። ኤልሳን ደሟን የሚፈላ ኤልሳ ካላችሁባት ጓደኛዋ በር ላይ ሆና ቪዲዮ ትቀርጻለች። ሀቢባና ባሏ እርቃኑን ቁሙ። አስተግፊሩላህ። እንደዚህ አይነት ግን ራሳችሁን አታዋርዱ። ወላሂ ችግር ድሮ እኔ እንደዚህ ነበርኩ ብትሉ ማንም ሰው እኛ አሁን ዱርዬ ነኝ የምለው ራስን ብትጠይቁ ዱርዬ ነኝ የምለው። መጀመሪያ ግን ራስን ማጽዳት፣ ሃይማኖትን አሁን እንደዛ አንቋሸሸች፣ ከእሷ የሚጠበቅ ነገር የለም። በሁለት ሃይማኖት አውጣ። ኧረ እኔ ስርዓት አለኝ ወላሂ። ባወጣውም እኔ የቪዲዮ ባለቤት የለም፣ እሷም ጋር ተለያይተዋል። የምትፈልግበት ሀገር ላይ ምናልባት የማያስከስስበት ሀገር ላይ ደርሳለች። እና ዞሮ እንደዛ ነው። ንግስትን ጥሪ ያለ ማንኛውም ራስ
ወይ ራት እየበላሁ እኮ ነው። ምንድን ነው?
እኔ ራቴ።